ገኒና ብሌን ቲናን ያለችበት ቤት በጦቀማ እየሄዱ ነበር። ነገር ግን ደግሞ ውጭ ለውጭም እያዩት በዛን ሰዓት ጆን ወደ ገኒ ይደውላል። እቤት ሲሄድ ስላጣቸው እስቲ ሊደውል እያለ በዛን ሰዓት ጆን ይደውላል። ጆን ሲደውል የት ሆናችሁ ነው ይላታል ገኒን። ሀሎ ገኒ፣ ለምን ስልክ አታነሺም? ይኸው አነሳው አይደል እንዴ? ከስንት ጊዜ በኋላ ትሰማኛለህ? አሁንም ስትጨቀጭቅ ነው ምን ተፈጠረ ብዬ እያነሳሁት። የምትነግረኝ ነገር ካላ ንገረኝና ከዛ ስልኩን ልዝጋው። የት ሄዳችሁ ነው? እኔ እኮ ስራ ቦታ ሄጄ አጣኋችሁ እኮ። ቆይ ምንድን ነው የምትሰሩት? ገኒ፣ እኔ መቼም የጠረጠርኩት ነገር እንዳታደርጉ። አንተ መቼ ሳትቀባጥር ትቀራለህ ብለህ ነው። ቆይ የት ናችሁ? ለምንድን ነው ያላችሁበት ማትነግሩን? ትመጣለህ እንዴ ብንነግርህ? ለምን አልመጣም? አንቺስ እሺ የራስሽ ጉዳይ ብሌን ሆነ ነገር እንዳትሆን ትሰማኛለህ? በቃ አሁን ስልኩን ሊዘጋው ነው። ሁለተኛ እንዳትደውል መልሳ። ቆይ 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 እንዳትዘጊው። ምን ፈለክ? አሁን ያላችሁበት የት ነው ንገሩኝ እያለ ሀሎ ቢልም ሀሎ ቢልም ገኒ ስልኩን ዘግታ ወጣች። በእርግጠኝነት የብሌንን አባት ሊያገኙት እየሄዱ ነው። ቆይ ግን አሁን ምንድነው ማድረግ አለብኝ ይላል። ጆኒ ነው ደወለልሽ ትላለች ብሌን። አዎ ባክሽ። ቆይ ምን አለ? አንቺ የራስሽ ጉዳይ፣ ብሌን ግን ምንም ነገር እንዳትሆን አላለኝም መሰለሽ ትላለች። አሁን ለማንኛውም ጠበቃው ያለሽ ቤት ይሄ ነው እንዴ? አዎ ይሄ ነው። ግን አሁን እስካሁን ምንም ነገር እንቅስቃሴ የለም። ቲናዬን አልወጣችም። አንቺ ደግሞ ተረጋጊ፣ ቀስ ብለን እኮ በትዕግስት ነው የምናገኘው። ግን ደግሞ የምናገኛት ይመስለሻል እንዴ? ለነገሩስ ምርጫ አይደለም፣ ግዴታ ማግኘት አለብን። ግን ደግሞ እዚህ ጋር እኛ መታየት የለብንም። እዚህ ጋር ግን ይታይሻል፣ በሩ እኮ ተከፈተ። ነይ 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 ተደበቂ እንደታይሽ ወይ ቲናዬ እያለች ነበር። ቲናዬ እዚህ ጋር እያለች ነው፣ እያየኋት ነው አለች ብሌን። ተይ እንጂ ብሌን ተረጋጊ። ሰውየው በዚህ ሰዓት ቢያየን እኮ ሌላ ችግር ነው የሚፈጠረው። ቤት ይቀይራል። ከዛ ደግሞ ቤቱን እንዴት ብለን እናገኛለን? ለዛሬ እንደዚሁ ማየትሽ ብቻ በቂ ነው ትላለች ገኒ። ገኒ በአንዳንድ ቦታ ትክክል ነው የምታወራው፣ ግን ደግሞ ልክ ነሽ። ቢያንስ እኮ በደንብ ልያት ወይ እንደዛ ተሳቅቄ ያሳደግኳትን ልጅ አሁን እንደዛው በድብቅ ልያት ትላለች ብሌን። ብሌን በጣም ተናዳለች። ምክንያቱም እስከ ዛሬ አባቴ ሊሆነኝ ሰው አሁን ከመሬት ተነስቶ እኔ አባትሽ ቢለኝ ምን ዋጋ አለው? ልቺ ልጅ ደግሞ ምን ያክል ዋጋ እንደከፈልኩኝ ማን አውቃል? እኔና ፈጣሪያችን ብቻ ነው የምናውቀው እያለች ይመለሳሉ። አየሽ አይደል ቲናዬ እኮ ከስታብኛለሽ። አይ አይደለም፣ አንቺ ራስሽን እንደዛ ብለሽ ስላሳመንሽው እንጂ በፍጹም አልከሳችም። ግን ለነገሩ ግን አሁን ይግባኝ ቀጠሮ አይደል? አዎ ቀጠሮ ደርሷል። በቃ የዛኔ ደግሞ በደንብ እናያታለን። አዎ ቲናን እኔ እንዳሳደግኳት አሁንም እኔ ነኝ ማሳድጋት ትላለች። ጆኒ በዛን ሰዓት ይመጣል። እናንተ ጭራሽ በቃ ስልክ ሲደውል ሲደውል ስልኩም አታነሱት አይደል እንዴ? አነሳሁኝ አይደል እንዴ? ቆይ ቅድም ምን እያልከኝ ነበር? እኔ ምን አልኩኝ? አትጨነቅ። ግን ደግሞ ገኒ ትንሽ ስለተናደደች ነው። ቢሌን አንቺ ደግሞ የልብ ልብ ለዚህ ልጅ እንዳትሰጪው። ነጋ ደግሞ አብራችሁ ነው የሚሄደው። አይ ቢያንስ ደግሞ ጸብ የሌለባት እየመረት ከመምጣትህም ጥሩ ነው ትላለች። አየሽ አይደል ቢሌን እንዴ እኔ ምድር ላይ ያለውን እውነታ ነው የተናገርኩት። ሌላ ምን አልኩኝ? እኔ የሚለው ብሌን ለመምህሩ ነገርሽው እንዴ? ግን አረ አልነገርኩትም። ግን መናገር አለብኝ እንዴ? እኔ እንጃ፣ ያው እዚህ ቤት ብዙ ተመላልሰዋል ብዬ ነዋ። እሱማ ልክ ነሽ፣ ግን ደግሞ መናገር ይኖርብኝ አይኖርብኝ ስላላወቅኩኝ ነኝ። በኋላ ትርፉ መቀያየም ነው። ስለዚህ ንገሪው። እሺ በቃ እደውላለሁ ብላ ገኒ ስልኩን ታወጣለች። ወደ መምህር ልትደውል ማለት ነው። እንዴ መምህር መጣ እንዴ? ልደውልልህ ሲል መጣ።
የምርሽ ነው እንዴ? ግን በሰላም ነበር እንዴ ደውዬ የነበረው? አዎ ዛሬ የፍርድ ቤት ቀጠሮ ነበር እና ለብሌን ቲናን እንድታሳድግ ሙሉ በሙሉ ፍቃድ ተሰጣት። እውነት ነው? እኔ አላምነሽም። አዎ እውነት ነው። ከበዳ ዛሬ ይዟት ይመጣል እያለች ነበር ብሌንም። ወይ ምን እንዴት ያለ ነገር ነው ግን ደግሞ ቢሌን ቲኒ ከኛ ብትመጣ በጣም ደስ ይለን ነበር እያለች ነበር። እሺ በቃ ይቅርታ ግን ትንሽ ገኒ ስለምትቀባጠር ነው ትላለች። ገኒ ማለት ብሌን ገኒ ለምታወራው ለአንዳንዱ እሷም ያው ይቅርታ ይጠይቃለች ማለት ነው። ግን ደግሞ አብሬያቸው መሆን በጣም ደስ ይለኛል። ግን ደግሞ መርሳት ያጋጥማል። እሽ ለምን አልነገርሽኝ ቅድም እያላት ነበር። አይደለም እነግርሃለሁ እያልኩኝ ግን ደግሞ ስራ ይበዛብሃል ብዬ ነው። አረ ችግር የለም ስለተረዳኸኝ አመሰግናለሁኝ። አረ ምንም ችግር የለም። ምኑን ነው የምታመሰግኒ? አሃ ለካ ቶሎ ትረዳለህ ማለት ነው ትላለች ገኒም በዛ ተነስታ። ከዛ የሚቀጥለው የቲና አባት ነበር። እሺ ባክሽ ባንቺ ቤት እኔን ሰካራም በማለት በሰው ፊት ማዋረድሽ ነው አይደል? ግን እርሶ ምን እያሉት ነው? እየሰሩት ያሉት ነገር ምንም ትክክል አይደለም ይላል መምህርም። ደግሞ አንተ ማነህ? በእርግጥ አንተዋወቅም፣ ግን ደግሞ የሚናገሩት ነገር አግባብነት የለውም። ተው ብሎ ብሩክ፣ ለሱ እኔ ይበቃለሁኝ። አሁን እኮ ቲናን ለምን አላመጣሃትም? ማፈሪያ ማፈሪያ ነሽ አንቺ ደግሞ ዝም ብዬ ቲናን አንስቼ የሚሰጣሽ ይመስለሻል እንዴ? አራ በጣም እየታገስኩ ነው። ግን ደግሞ አልሰጣም ብትል ቤትህን መጥቼ ነው የሚወስዳት። እኔም ቤት ደግሞ ከየት አይተሽ ነው የምትወጪው? ማለት ከየት አውቀሽው ነው የምትመጪው? እኔ ሲፈልግ ብቻ ነው የሚሰጣሽ። በተረፋ ግን ማንም ሊያስገድደኝና ማንም ሊያስፈራርኝ አይችልም። ቲና እኔ እያለሁኝ በህይወት ካንቺ የምትሆንበት ምክንያት ምንም የለም። ደስታሽ ዝም ብለሽ ባዶ ሜዳ ላይ እንዳታጣጣሚው። እባክህን በጣም እየተፈታተንከኝ ነው። አሁን ታመጣት እንደሆነ አምጣት የትላለች ማለት ቢሌንም እባኮትን አሁን እዚህ ጋር ጭቅጭቅ አያስፈልግም፣ ግን ደግሞ ህግ የያዘው ጉዳይ ነው ይላል ብሩክም። የዚህ ጊዜ ትውልድ ምን አይነት ተረገማ ትውልድ ነው? ታላቅ ማያከብር ይላል። አራ ማክበርማ እናከብራለን፣ ነገር ግን ደግሞ የሚከበር ሰው ስላላገኘን ነው። እባኮትን አሁኑኑ ቲናን ወደ ህጋዊ አሳዳጊዋ ይመልሷት ይላል። ይሄ ጥሩ ጠብቁኝ ይመጣለሁኝ ብሎ እሱም ተነስቶ ይሄዳል። በእርግጥ እሱ ሸወዳቸው እያኔ እየሸወዳቸው ነበር። እነሱ ግን ደግሞ ያመጣታል በማለት በተስፋ እየጠበቁት ነበር። መምህር ለካ እንደዛ ጎበዝ ነው እንዴ? በጣም ብዙ ጊዜ እያስደሰትከኝ ነው ትላለች ገኒ። ከበዛን ሰዓት በገኒ ጆን ይደውላል። ሀሎ ጆን ትላለች። እስቲ ፈልጌሽ ነበርኩኝ ነይ እያላት ነበር። እሺ አሁን መጣሁኝ። ቆይ እስቲ ቆይ ጆን ለምን እንደሆነ አላቅም ፈልጌሻለሁ ነይ እያለኝ ነው ደርሼ ልምጣ። እንዴ በሰላም ነው እንዴ? አይ እኔ ምን እንደሆነ አላቅም ልሂድና ልምጣ ብላ ትሄዳለች። ቆይ ጓደኛሽ ግን ጥሩ ሰውን ትመስላለች። ነገር ግን ደግሞ ከአንቺ ጸባይ ጋር ትንሽ አትመጣጠኑ። አዎ ገኒ እኮ በጣም ጥሩ ሰው ናት፣ ትንሽ ትቾክላለች እንጂ እያለች ነበር። አሁን ግን ቲና ትመጣለች አይደል? አዎ አሁን ይዞት ይመጣል ያመጣታል አላለም ትላለች ቢሌንም። ነገር ግን እሱ ያው እንትን እያላቸው ነው። እነሱ ደግሞ በተስፋም ያመጣታል በማለት እየጠበቁት ነበር ማለት ነው። ነገር ግን እሷ ይዞት ሊመጣ አልቻለም። ከዛ ገኒ ወደ ጆን ስትደርስ ቆይ ግን አንቺ ምን እየሆንሽ ነው? ብዙ አስጠበቅሽኝ እኮ። እሺ ቲና መጣች እንዴ? እንዴ ለምን ከፈለካ ብሌን አትጠይቃትም? ገኒ ተይኝ እስቲ እባክሽን፣ ችግሬን የማካፍለው የኔ የሚለው ሰው አጥቻለሁኝ።
አወቅሽ እንዴ? ለብሌን ራሱ እንዳነግራት ችግር ለራሱ አለባት። ቆይ አንተ ልጅ ምን እየሆንክ ነው? አሁንም አቤል ናፍቆው ነው እንዴ? ወይስ ምን ተፈጥሮ ነው እንዴ? ነገሩ እንዴት ነው የምታደርገው? እጮኜ ልትመጣ ነው። ምን አልከኝ? እጮኜ ልትመጣ ነው። ከየት? እንዴት? እውነት እኔ ለማንም አልተናገርኩኝም ነበር እስከ ዛሬ፣ አቤል ብቻ ነው የሚያውቀው። አንተ ግን ምን አይነት ሰው ነህ? ምን ማለት ነው? ማርታን እየወደድኳት ነው አላልከም ነበር እንዴ? ይወልሽ ገኒ፣ በእርግጥ ከአንድ አመት በፊት እንደ ፍቅረኛሞች አልነበርንም። በድንገት ተነስታ ነው አሁን ይመጣለው አለችኝ። ትሰማለህ? ራሴ ግራ ተጋብታ እኔንም ግራ አታጋባኝ እንጂ። ይወልሽ ገኒ፣ እኔ መጀመሪያ ተመልሰ አብረን እንድንሆን ነበር የፈለኩት። እሷ ግን ከኔ ጋር ባለማውራቷ በራሱ በጣም ተራርቀናል። ሰናወራ በራሱ ድፍን አንድ አመት ሆና። ታዲያ አሁን ለምን መጣለው አለች። እዚህ አንተን ጋር ይመጣለሁኝ፣ አንተ እንዳልከው ይሆናል ነው ያለችኝ። አንተ ምን አልካት? ምናልባት በጣም ተጨንቃለሁኝ። ቆይ አንተ አሁንም ትወዳታለህ እንዴ? እውነት ለመናገር እኔ ጋር ያለው ነገር በጣም አልቀዋል። በፊት ያለው ሁኔታ አሁን ያለሁበት ሁኔታ አንድ አይደለም። አሁን ደግሞ ከሳምንት በኋላ ይመጣለሁኝ፣ አንተ እንደምትፈልገው ኖሮ እንኖራለን አለችን። እሺ ለማንኛውም አንተ ልብህን አዳምጠው፣ ቀስ እያልክ ልብህን ስታዳምጠው ልብህ የሚልህን ነገር ታደርጋለህ። እኔ እንጃ ገኒ ልቤ ራሱ ምን እንደሚለኝ አላውቅም። በል አሁን ተነስ፣ ወደ ብሌን እንሂድ። አይ እኔ በኋላ ይመጣለሁኝ፣ አንቺ አሁን ሂጂ ይለዋታል ጆን ገኒን። ገኒ ስትመጣ ይሄ ብሌን ትመጣ ይጠብቀኝ ይሆን እያለች ነበር። ነገር ግን ደግሞ ማለት ቲና አልመጣችም። ቆይ ግን ይሄ ሰውዬው እስካሁን አልመጣም እንዴ? አዎ አልመጣም። እኔ ግን በጣም ጨንቆኛል አሁንስ እያለች ነበር። ብሌንም አይ መጨነቅ የለብሽም፣ አንድ ያህል አይተን ካልመጣ የማይመጣ ከሆነ ደግሞ የምንሄድ ይሆናል። ይወልሽ ብሌን ምንም ነገር ቢፈጠር እኔ አለሁ ከጎንሽ እያለ ነው ይሄ መምህር የሚባለው ሰውዬው ማለት ነው። ቆይ ግን ከብሌን ጠጋ ጠጋ እያለ ነው። በኋላስ ደግሞ ነገር እንዳያመጣ ነው። ለማንኛውም እናንተ ደግሞ ምን እየሆናችሁ ነው? እንደዛ ተጨንቃችኋል የሚመስለው አካር ምንድን ነው? እየተኮራረፋችሁ ቁጭ አላችሁ እኮ። በቃ በቃ ተነሱ፣ አሁን እንሂድ። የት እንዴ? አዎ አዎ ብላ ትነሳለች ብሌንም። ከዛ ይሄን ብሩክ ሲነሳ እንዴ አንተ ደግሞ የት ነው? አይ እኔስ መቼ እናንተ ስትሄዱ እዚህ ቁጭ ብዬ አልጠብቃችሁ፣ እኔም ይሄዳለሁ እንጂ። ተው ግን እንዳትሄድ። አረ አይደለም ይሄዳለሁኝ እያላ እሱም ከነሱ ይነሳል። ከዛ አብሮ ይሄዳሉ። ግን ደግሞ ምንም ነገር እየታየኝ አይደለም። በቃ አትፍሪ ቆርጦን በይ ትላለች ገኒም። እንደ ምንም ብዬማ ዛሬ ይዤ መሄድ አለብኝ። አሀ ይሄ እሱማ አይሆንም ትላለች ብሌን ተናዳለች። ግን ደግሞ አይ አሁን መረጋጋት አለብሽ እንረጋጋ ትላለች ገኒ። ማለት ገኒ መረጋጋት ለሁሉም ነገር ጥሩ ነው። አሁን እንረጋጋ፣ ማንም ሰው እኛን ማየት የለብንም እያሉ እያሉ ግን ደግሞ ሲያዩ ሳዩ ሳዩ ሰው እንቅስቃሴ የሚያደርግ ነገር የለም። ከዛ ደግሞ በቃ አሁን ምን ይሻላል እንዴ? እኔ ይሄዳለሁኝ። የት እንዴ? ቤቱ ነዋ። ቤቱ ሄጄ አንኳኳለሁኝ። አረ አይሆንም፣ ላላ ይሆናል። ከዛ እናንተ እዚህ ቆዩ፣ እኔ አይ እኔም ካንቺ እሄዳለሁ ብላ ገኒም እንትን ትሆናለች። በቃ እኔም እገባለሁ። የት ነው የምትገባ አንተ ደግሞ? ከእናንተ እኩል ነው ይላል ይሄ መምህሩ። ከዛ አይ በቃ አሁንማ እቤት መመለስ አለብን እያሉ አሁንም ቤት ተመለሱ። ይሄ ሰውዬው ግን ሸወደኝ አይደል? በዚህ ልክ ተጫወተብኝ አይደል? ቆይ እሺ አሁን ምንድነው ማድረግ አለብኝ? እናቴ የገባችበትን ጉድጓድ ለምን አይገባም? አሳይሃለሁኝ። እውነት ለመናገር ብሌን ይቺናዋ ብሌን አይቻት አላውቅም። ነገር ግን ደግሞ በጣም ነው የተመቸችኝ። አዎ እንደዛ ነው በቃ ቆርጦን በይ ጠንከር በይ ትላለች ገኒ። ገኒ እኮ አንዳንዴ እንደ የምር ታስቀኛለች ሁኔታዋ በሙሉ ማለት ነው።
ከዛ የሚቀጥለው ብሌን እንዴት ነሽ? አለሁኝ። ቆይ ግን ምን አዲስ ነገር አለ? እሱንማ አትጠይቀኝ። እንዲሁ ግራ ቢገባኝ በቃ እንዲሁ ቁጭ ብያለሁኝ ቢላ ገኒ ማለት ብሌን እንደዛ ብላ ተናዳለች። የምታደርገውም የምትሆነውም ምን ሊሆን እያለች ግራ ግብት እያላት ነው። የምር በጣም ነው የምታሳዝነው። ምክንያቱም ያኔ መጀመሪያ ያልተገኘው አባት አሁን ደግሞ እሷ መከራዋን በልታ እንዲሁም ደግሞ የሰው ቤት ተቀጥራ ያኔ እንደምንም ብላ ትንሽ ስታሳድጋት ይሄ ደግሞ አባት የሚባለው ያው ያኔ እሱ እንደሚያወራው እንደሰማነው ለሀብት ሀብቱን ወይም ደግሞ ንብረት በሷ ስም ስላለ ነው እንጂ ዞሩም ብሎ አያያትም አይፈልጋትም ነበር። ነገር ግን ደግሞ ለንብረቷ ብሎ እንዲሁም ደግሞ በሷ ስም ያለው ንብረት ወደ ራሴ እንደምንም ብዬ አስተላልፈዋለሁኝ በማለት ይህንን ያክል መጫወትና ይህንን ያክል እንትን መሆን ያኔ ከአንድም አባት ሲጀመር ይሄ አይነት ጥሩ አይደለም ማለት ነው። ምክንያቱም ብዙ አባቶች ለልጆቻቸው የሚጨነቁ አሉ። በእነዚህ በአንዳንድ በወራዳ አባት ምክንያት እንዲሁም ምስኪን ያኔ ከነፍሳቸው በላይ ለልጆቻቸው የሚያስቡ፣ ከነፍሳቸው በላይ ደግሞ ልጆቻቸውን የሚወዱት አባት ያሰድባል ብዬ ነው የማስበው ማለት ነው። ምክንያቱም ያኔ ያቺ ባቺ መወለደ የወለደው የራሱ፣ እነዚህም ደግሞ የራሱ፣ ግን ደግሞ ለዛኛው ብሎ እነዚህን መክፋትና ያኔ ይህንን እንትን ማድረግ የምር በጣም ነው የሚያስጠላው። ለማንኛውም ቪዲዮ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ ያው እንደተለመደ like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። ሀሳብ አስተያየትም ካላችሁ ሀሳባችሁን እንዲሁም ደግሞ አስተያየታችሁን ማካፈል ትችላላችሁ። በያላችሁበት ደግሞ ዓለም ዳርቻ ሰላማችሁ ይብዛ እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። የቲና እንዲሁም ደግሞ የብሌን አባት እንዲሁ በቃ ጥሩ የሆኑት አባቶችን ሊያሰድብ በዚህ ሁኔታ እንደዛ እንትን ማለት የምር አሁን ይሄ በእርግጥ ድራማ ነው። ግን ደግሞ ድራማም ቢሆን አንዳንድ ድራማ ያው ጥሩ ነገር የሚያስተምር፣ ጥሩ ነገር ያኔ የሆነ በቃ አብዛኛው ወይ ቀልድ ወይንም ደግሞ ሆነ እንትን ቢሆን ነገር ግን በመሀል አካባቢ የሆነ በቃ እናንተ የምታነሱበት ትምህርት ይኖረዋል ማለት ነው። ይሄ ግን በቃ ያው ያው ነው ያኔ እንትን አይልም። በተለይም ተለየ ደግሞ እንደዛው ያኔ እንትን ባሉት እድማቸው እንትን ባሉት ሰዎች ደግሞ በጣም ነው የሚያስጠላው ማለት ነው። አባት እናት ሆኖ በዚህ አይነት መታየቱ፣ ይህንን ድራማ መስራቱ በራሱ ትንሽ የሚያስጠላ ነው። ለማንኛውም በያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye። አመሰግናለሁ።